ሀይሚ ዛሬ ብሩኬን በጣም ነው ያስደነገጠችው። ምክንያቱም አፈቀርኩት ያለችው ልጅ የብሩኬ ጓደኛ ሆኖ ተገኝቷል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ይህን ቪዲዮ like፣ share በማድረግ ጀምሩት ማለት ነው። ሁላችሁንም እወዳችኋለሁ። የምታበረታቱ ልጆች እጅግ አድርጌ አመሰግናለሁ ማለት ነው። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በሀይሚና በብሩክ ነው የመጣሁት። እንግዲህ ሀይሚና ብሩክ እንግዲህ ሰሞኑን በጣም ያሉበት ሁኔታ ጥሩ አይደለም። ያው ሁላችንም እያየነው ነውና ሁላችሁም እንደምትመለከቷቸው ናቸው ያሉበት ሁኔታ። እንግዲህ ዛሬ ደግሞ እኔ ካየሁትና ተተገነዘብኩት ትንሽ ለእናንተ ላካፍላችሁ መጥቻለሁ። ምክንያቱም አንዳንድ አስተያየቶች ያሉትን አስተያየቶች መስጠት ችግር አይኖረውም ብዬ አስባለሁ። ምክንያቱም አንድን ሰው ቲያጠፋም መምከር አለ፣ ደግሞ ጥሩም ሲሰራ ጥሩ ሰራህ ይባላል አይደል እንዴ? ስለዚህ ዛሬ እንግዲህ ሀይሚ እውነት በጣም ጥፋተኛ ናት፣ እውነት ለመናገር ማለት ነው። አንደኛ አፍቅራለይ ብላ አፍቅር ያለው አለችው፣ እሺ ብሎ ተቀበላት። እንደገና ደግሞ እኔ ስላፈቀርኩት አንተ ንገርልኝ አለችው። ጉዳይ ገርሞም። ከዛ እሱ ደግሞ እሺ ብሎ ሄደ። በሄደ ሰዓት ደግሞ የገጠመው ነገር በጣም ይገርማል፣ እውነት ለመናገር ማለት ነው። እንግዲህ ጓደኛው ነው፣ የብሩክ ጓደኛ ነው ልጁ ማለት ነው። እንግዲህ ብሩክ በጣም ነው ተያዩ የደነገጠው። አይታችሁ ከሆነ ቪዲዮን በጣም ከምላችሁ በላይ ነው የደነገጠው። እዚህ ነው ወይ ያለኸው? መቼ ጀምረህ ነው የመጣኸው? ምናምን ብሎ ጠየቀው። እንግዲህ ልጁ ደግሞ እዚህ እንደነበረ፣ አዲስ አበባ እንደነበረ፣ እየተማረ እንደሆነ ነገረው ማለት ነው ለብሩክ። ብሩክ ግን በጣም ነው የደነገጠው ከምላችሁ በላይ ማለት ነው። እንግዲህ ሀይሚ ደግሞ ደስተኛ ሆና ነበረ፣ ምክንያቱም ይነግርልኛል ብላ ነበረ። ስለዚህ ጓደኛው ሆኖ ተገኘ ማለት ነው። እንግዲህ ይሄ ነገር በነገራችን ላይ እነሱ አሁን prank እየሰሩ መሰለኝ፣ እውነት አይመስለኝም። ምክንያቱም ብሩኬና ሀይሚ ምንም የሚለያዩበት መንገድ ምንም ነገር የለም። ምክንያቱም እንደምትወደውም ታሁን በፊትም ተናግራለች፣ እሷም ደግሞ እሱም ደግሞ ተነጋግረዋል። ስለዚህ prank ነው። ግን prank ሆኖ ይሄ ነገር ብዙ ነገሮች የሚያስተምር ነገሮች አሉት ብዬ አስባለሁ። በውስጡ እንደዚህ አይነት ነገሮች እንደዚህ አይነት ገጠመኞች ግን ብዙ አይታችሁ አታውቁም፣ ታያላችሁ ብዙዎቻችሁ አብዛኛውም ማለት ነው። ምክንያቱም ምን መሰላችሁ፣ ጓደኛ የሆነውን ልጅ አፍቅራ ወይም የሆነ በቃ እንዲሁም ደግሞ እስሩ ያለችውን ልጅ የሚያጣት ልጅ አለ። ምክንያቱም አሁን ብሩኬ አፍቅር ያለሁ እያለችው ነው ያለችው። እሱ ግን እሱም ያፈቅራታል፣ ይወዳታል ሀይሚን ግን ለመናገር ከብዶታል። ለምንድን ነው ለመናገር ማለት ማውጣቱ በጣም ከብዶ ነው ያለው። አይታችሁታል ብዬ አስባለሁ ቪዲዮውን ማለት ነው። ግን እንደሚወዳት እንደሚያፈቅራት ልቦናው ያውቃል። ምክንያቱም ተናግሯል፣ ከአሁንም በፊት ተናግሯል። እኔ እንዴት ልሆን፣ እኔን እንዴት ነው የምታደርግኝ፣ አታስቢልኝም ወይ ለእኔ እያላን ነበረ። እና ስለዚህ እሷ ደግሞ ምንም ምክንያቱም መናገር ያለበትን ነገር አልተናገረም። የሚናገረው ነገር ግን አለ፣ ግን አይናገርም እያለች ነበረ። እና ብሩኬ ደግሞ ጥፋቱ የራሱ ነው አንደኛ ነገር። ከዛ ለጥቆ ደግሞ ሀይሚም አጥፍታለች ይሄ ነገር ማለት ነው። እውነት ላይ ከሆነ ግን prank ነው ብዬ ነው የማስበው እኔ prank ነው። እና ብዙ ነገር ውስጡ ብዙ ነገሮች አሉት፣ የሚያስተምር ነገሮች አሉት። በጣም ብዙ የሚያስተምር ነገር አለው። በነገራችን ላይ ልብ ብላችሁ ካያችሁ ቪዲዮ ማለት ነው። እና ቤተሰቦች በጣም ነው የኔ አንዳንድ ነገሮች ማለት እንደዚህ ጥሩ ትዳራችሁ ወይም ፍቅረኛችሁ ውስጥ የሚገቡ ነገሮች በጣም ከባድ የሚሆኑበት ጊዜ አለ ማለት ለሁሉም የሚያስተምር ይሆናል ብዬ አስባለሁ ይሄ ነገር። እና ቤተሰቦች ለማንኛውም ብሩኬና ሀይሜ አሁንም እናንተ ጥንድ ሆናችሁ እንድናይ ነው የምንፈልገው። በመቀጠል ደግሞ ዛሬ ሀሰንም ወጥቶ እየተናገረ ነበረ። ሀይሚ አጥፍታለች። ሀይሚና ብሩኬ እኔ ወንድምና እህቶቼ ናቸው፣ በጣም ነው የምወዳቸው። ስልክ ራሱ በጣም ብዙ ሰው እየደወለልኝ በጣም እያስቸገረኝ ነው ያለው። እነሱ እንደዛ በመሆናቸው ለምንድን ነው ዝም ያልከው ለምንድን ነው እያሉኝ በጣም ብዙ ሰው እያስቸገረኝ ነው ያለው። ግን ስልኬም ብዙም እያነሳሁ አይደለ፣ አብዛኛውን ስልኬ እየተዘጋ ነው ያለው። ሀይሚ ደግሞ ስልክ አታነሳልኝም ትደውልላት። ለብሩኬ ታነሳለታለህ እያለ ነው ማለት ነው። እንግዲህ ሀሰንም በጣም ተናዷል እውነት ለመናገር፣ ምክንያቱም እንደዚህ አይነት ነገር እኔ መቼም ይከሰታል ብዬ አስቤም አላቅም። ያላቸው ቀረቤታ በጣም ከምላችሁ በላይ ነው። ሀይሚና ብሩኬ ለቪዲዮ አይደለም የሚቀርቡት፣ ትክክለኛ life ኣቸው ነው እና ስለዚህ ይሄን ነገር ስላረገ እኔ ደግሞ በጣም ተቀይሜ ያለው እያለ ነበር ሀሰን። ሀሰን እንግዲህ ያው እንደምታውቁት በጣም ጓደኛቸው ነው ለሁለቱም፣ ለሀይሚም ለብሩኬም በጣም። እንግዲህ ቪዲዮም ላይ በጣም ብዙ ያኔ ሲሰሩ ምናምን በጣም ነው ደስ የሚሉት። በነገራችን ላይ የእነሱ family በጣም ደስ ይለኛል እውነት ለመናገር ማለት ነው። ማንኛቸውም ቢሆኑ ግን ሀሰን ጋር ለየት ያለ ግንኙነት አላቸው ከብሩክም ጋር፣ የእናት ልጅ ምናምን እንደዛ ነው ሲጠራሩ ራሱ የሚባባሉት ማለት ነው። እና ለሀይሚ ደግሞ ትልቅ ቦታ አላቸው ሁሉም። እና ሀይሚ ግን ምን አስባ ነው እንደዚህ አይነት ነገር የምታደርገው? እኛ መካከል ምን አስባ ነው? እኛ ምን አርገናት? እኛ ምን አጎድለንባት ነው? ተጎኗ ያለናት እኛ ነን፣ አይዞሽ እያልናት ያለነው እኛ ነን እያሉ ነው። ሀይሚ በነገራችን ላይ እዚህ ጋር እውነት ጥፋተኛ ነኝ፣ ትክክል ከሆነ ግን ትክክል አይደለም፣ prank ነው። ግን prank ም ሆኖ የሚያስተምር ነገር በጣም እኔ በበኩሌ በጣም ትልቅ ነገር ያለው ይመስለኛል ማለት ነው። ይሄ ነገር በጣም ጥሩ ያኔ የሚያስተምር እየቀጠለ ትሄድ እንደዚህ በዚህ ላይ የመጨረሻው ላይ ግን ተውነው ቢያሳልፉት በጣም የሚያስተምር ነው። ይሄ ነገር ያስተምራል ብዬ አስባለሁኝ። በጓደኛ ላይ አፍቅሮ ጓደኛውን አፍቅራ እሷ የብሩክን ጓደኛ እሷ አፍቅራ እሱም ያኛውም ተቀብሏት አፍቅሯት እንደዚህ አይነት ነገሮች ብዙ ጊዜ የሚከሰቱ ነገሮች አሉ። በፊልምም በተለያዩ ቦታ እናያቸዋለን ብዬ አስባለሁኝ። ብዙዎቻችሁ ታያላችሁ ብዬ አስባለሁኝ። እና እንደዛ ነው ነገሩ ብዬ አስባለሁ እኔ። እንግዲህ ያው ብዙዎቻችሁ ደግሞ እየተሳደባችሁ ነበር ያላችሁት ሀይሚን ብዙዎቻችሁ ትሳደባላችሁ፣ እየተሳደባችሁ በ comment በተለያዩ መንገዶች ማለት ነው። እንግዲህ ሀይሚ ደግሞ እየሰደባችሁኝም ነው፣ እንዲሁም ደግሞ ብዙዎቻችሁ ደግሞ አይዞሽ እያላችሁኝ ነው እያለች ነበር እሷ ራሱ። በነገራችን ላይ ብሩክ በጣም አሳዝኖኛ እውነት ለመናገር ሀይሚም ጥፋተኛ ናት ብዬ ነው የማስበው። ሁሉም ጥፋት እንዳለባት ደግሞ ማንኞቹም እየመሰከሩባት ነው፣ ጓደኞቿ ራሱ ማለት ነው። እና እንግዲህ ሀሰንም በጣም ተናዷል። በጣም ከምላችሁ በላይ ነው የተናደደው። እንግዲህ የሀሰንንም ቪዲዮ ገብታችሁ ማየት ትችላላችሁ። እኔ ጋር አትደውሉ፣ ስልክ አላነሳም ብሏል። እዘጋዋለሁ ስልኬን እና ስለዚህ ይቅርታ ጠይቃለሁ። ግን እኔ ምንም መናገርም ስለማልችል ስልክም እሷ ራሱ እያነሳችልኝ አይደለም፣ እየዘጋችብኝ ነው ያለችው እና ስለዚህ ምንም አይነት መናገር የምችለው ነገር የለም። ተብሩኬ ጎን መቆም ነው ያለብኝ እድል እያለ ነበረ ማለት ነው ሀሰን። እንግዲህ ከብሩኬ ጎን እውነቱን ነው መቆም አለበት። ምክንያቱም ሀይሚም ከዛ እንግዲህ እንደዚህ ከሆነ ትክክል እውነት ከሆነ እውነቱን ነው ብዬ ነው የማስበው ሀሰን ማለት ነው። ምክንያቱም ያኔ እውነተኛ ከሆነ ግን እውነት አይመስለኝም፣ ያው prank ነው የሚሆነው ብዬ ነው የማስበው። እና ብዙዎቹ ደግሞ በቃ የሚያጨበጭቡት ብዛታቸው ደግሞ እውነት በጣም ብዙ ሰው በቃ እያጨበጨበ ያለው ከዳር ላይ ያለው በቃ በቃ ሊለያዩ ነው። ምክንያቱም እሱ ደግሞ ፍቅሩን ሊገልጥላት አልቻለም፣ አምቆ ይዞ ነው እያሉ ነው። እውነት ነው። በነገራችን ላይ ፍቅሩን መግለጥ ነበረበት ብሩኬ። ብሩኬ ደግሞ ያው በውስጥ ብዙ ነገር ስላወራን ብዙ ነገር ስላል ይሄን ነገር መናገር አልፈልግም ብሎ ነው የሚሆነው ሚዲያ ላይ። ምክንያቱም በፊትም ብዙ ነገር አውርተናል፣ ብዙ ነገር ተነጋግረናል እያላን ነበር ሀይሚን ራሱ ማለት ነው። እና እንግዲህ አላህ ያስማማቸው ብላችሁ ዱአ አድርጎላቸው በ comment ያው የምትሳደቡ ብዙ ልጆች አላችሁ። ተምሰድቧቸው ጥሩ ነገር ብትመኙላቸው ደስ ይለኛል ብዬ አስባለሁኝ። ምክንያቱም እንደዚህ አይነት ነገሮች ይከሰታሉ አንዳንድ ጊዜ። እንግዲህ ሁሉም ልቦና ይስጠው። Prank ም ከሆነ እወዳችኋለሁ። ቻው።